ብዙ ሰዎች በእንጀራ ጉዳይ ከቤተ ክርስቲያን ይጠፋሉ። በምግብ ጉዳይ ይጠፋሉ። አንድ ስራ ሲሰሩ ሌላ ስራ፣ አንድ ንግድ ሲነግዱ ሌላ ንግድ፣ አንድ ትምህርት ሲማሩ ሌላ ትምህርት። ስጋዊ ሕይወታ በተለይ ኢትዮጵያውያንማ በዚህ እኮ ለመኖር ስንዘጋጃ አይደል የምንሞተው? ለመኖር ስንዘገጃጅ እኮ አንዱን ነገር ስናሟላ ቀጥሎ እንትኑን ስናሟላ እንዲህ እንዳለን እንደተንከራተትን። እናንተ እንኳን ትንሽ settle አድርጋችኋል። እኔ ብዙ ሀገር ዞሬያለሁ እና የሀበሻ ሁሉ ዓላማው የሆነ ሀገር መሄድ ነው። አገር ቤት ያለው አረብ ሀገር፣ አረብ ሀገር ያለው አውሮፓ፣ አውሮፓ ያለው አሜሪካ። እስቲ እናንተ የት እንደምትሄዱ ጉዳችሁ እናያለን። በቃ ክው ክው እንዳለን እድሜያችን ጨርሶ። ይሄ ማለት ይሄ በግ እየበላ እንደጠፋው በስጋዊ ሕይወት ብቻ ተይዞ መጥፋት ነው። መብላት እኮ መጥፎ አይደለም፣ ግን ከበረቱ መራቅ የለበትም። እግዚአብሔር አትስሩ፣ አትነግዱ፣ አትኑሩ አላለም። ከቤተ ክርስቲያን ግን አትራቁ። ሳያስበው ጠፋ። ቢመሽብኝስ ብሎ አላሰበም። እኛ ደግሞ ብሞትስ ብለን አናስብ። ሞት ሲመጣ አይመቸኝም ማለት አይችልም። እና የመጀመሪያው አጠፋፍ እንደ በግ ሳናውቅ የምንጠፋው እግዚአብሔር የሚፈልገን ምን እስኪለን? እስኪያገኝ። እስኪ ደክሞ አይልም አይደክሞ፣ እስኪ ሰለቸው አይልም አይሰለቸው፣ እስኪያገኘው ድረስ ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመው ይላል። እዚህ ይሄ ነው በእውነት የእግዚአብሔር ቸርነት መገለጫ። እግዚአብሔር እስኪያገኘን ይፈልገናል። ሲያገኘን ደግሞ ምን ይለናል? ይሸከመናል። ከኔ ጋር ናችሁ? አሁን እዚህ ሀገር እስቲ ቀኑን ሙሉ በግ ስትጠብቁ ውላችሁ በዚህ ዝናብ ቀኑን ሙሉ ዘንቦ እንደሆነ አላውቅም። እኔ ከመጣሁ ጀምሮ እስካሁን እየዘነበ ነው እና ቀኑን ሙሉ ዘንቦባችሁ በግ ጠብቃችሁ ውላችሁ ማታ በዚህ ሰዓት እስቲ ቤቴ ገብቼ ልረፍ ስትሉ አንድ በግ ቢጠፋ ይህም በግ ፍለጋ ስትወጡ ደስ እያላችሁ ነው የምትወጡ? አይደለም። ብዙ ደክማችሁ መጨረሻ ያንን በግ ብታገኙት ትሸከሙታላችሁ? በዱላ ነው የምንለው አይደል? በጉ በእርግጠኝነት እኔ እንኳን በግ ቀርቶ ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው? እኔ የኔን ልምድ ላካፍላችሁ። መጀመሪያ ልጅ ሲጠፋ ወላጆች ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው አይደለም? አዎ፣ በዱላ ነው የሚያንቆራጥጡት። የት ነበርክ ነው የሚሉት። ብዙ ወላጆች ከገረፉ በኋላ ነው ራሱ ጥያቄ የሚጠይቁት አይደል? እኔ በጣም ልጆች ሆነን የሚገርመኝ ወላጆቻችን የማይሆን ተስፋ የሚሰጡን ነገር አለ። ተደብቀ ራሱ ና ውጣ አልመታህም ይለዋል። እና አልነካህም፣ እኔ ግልጽ እንድትሆን ነው የምፈልገው ይለዋል። ትወጣለህ፣ ቅጥቅጥ ያደርጓል። ከዛ በኋላ ለ psychiatrist አትናገር፣ ለንስሐ አባት ተለጉመህ ነው የምትቀረው። ይህ እረኛ ግን ባገኘው ጊዜ በትከሻው ምን አለ? ተሸከመው። ለምን ተሸከመው? ይህ በግ ጠፍቶ ሲንከራተት እግሩ ዝሏል፣ መቆም አይችልም። እግዚአብሔር ይኸውላችሁ ከቤቱ ስንጠፋ ወደ እሱ ለመምጣት አቅም እንደሚያንሰን የሚያውቅ አምላክ ነው። ብዙ ሰዎች እኮ መምጣት እየፈለጉ ለመምጣት አቅም ያጧሉ። አሁን እኛ እዚህ ከተማ ካሉ ሰዎች የተሻለን ሆነን ይመስላችኋል? ዛሬ መጣ ነው አይደለም። ተሸክሞ ያመጣን ማን ነው? እግዚአብሔር ነው። ከቤቱ ሳያውቁ የራቁትን በቸርነቱ ተሸክሞ ወደ ቤቱ ይመልስልን። ሁለተኛ የጠፋው ሳንቲም ነው። ምዕመናን፣ በዚህ ብዙ አላደክማችሁ። ሳንቲም በእኛ ቤተ ክርስቲያን ሊቃውንት ዘንድ እነ ቅዱስ የሮኒመስ ወይም ጄሮም የሚባለው አባት እንደተረጎመው ትርጓሜ ወንጌላችንም እንደሚናገረው ሳንቲም የተባለው የሰው ልጅ ነው። እኛ ሁላችን ሳንቲሞች ነን። በሳንቲም ላይ የንጉሥ መልክ ይታተማል። ለምሳሌ በቄሳር ዘመን የቄሳር መልክ በሳንቲሙ ላይ ታትሞ ነበር። ለዚህ ነው ክርስቶስ የቄሳርን ለማን ስጧል? ለቄሳር ስጧል። የእኛ የሁላችን ደግሞ ንጉሥ ማን ነው? እግዚአብሔር ነው። መልኩን እኛ ላይ አትሟል። ሰውን ሲፈጥር ንግበር ሰብአ በአርአያነ ወበአምሳሊነ ብሎ። ስለዚህ እኛ ሁላችን የማን ሳንቲሞች ነው? የእግዚአብሔር ሳንቲሞች ነው። ስለዚህ የጠፋው ሳንቲም አይደለም ማለት ሰው ነው ማለት እኛ ነን የጠፋው። ይቺ ሴት ምን አደረገች? መብራት አበራች፣ ቆሻሻውን ጠረገች። ሳንቲሙን እዚያው ቤት ውስጥ ከቆሻሻው መሃል ፈልጋ አወጣችው። ይህ ሳንቲም ከበጉ በተለየ ሁኔታ የጠፉ ምዕመናን ናቸው። ሳንቲም በጉ ከእግዚአብሔር ቤት ሳያውቅ የራቀ ነው። ሳንቲሙስ ካላችሁ ይህ ሳንቲም ጠፍቷል፣ ግን ያለው ቤት ውስጥ ቤት ውስጥ ነው ያለው፣ ግን ጠፍቷል። ሁለተኛ የጠፋ የሚባለው እኛ ብዙ ጊዜ ቤተ ክርስቲያን የማይመጣ ሰው ይመስላል። ልክ ነው። እሱ ምድብ አንድ ጠፊ ይባላል። ምድብ ሁለት የጠፋው ቤተ ክርስቲያን ሆኖ የጠፋ ሰው። የት ሆኖ የጠፋ ሰው? ቤተ ክርስቲያን እንዳንፈለግ እዚህ ነው ያለው። የምንቀድሰው እኛ፣ የምናስቀድሰው እኛ፣ የምንሰብከው እኛ።
ሰበካ ጉባኤው እኛ፣ ሰንበት ትምህርት ቤቱ እኛ እንዳንፈለግ ማለት ነው። አለን እንዳይባል ደግሞ ቆሻሻ ውስጥ ነው፣ ኃጢአት ውስጥ፣ ክፋት ውስጥ፣ ሁሉም የምናውቀው ነገር ውስጥ። እግዚአብሔር አሁን በጣም የቸገረው ጨርሰው ከቤቱ ከጠፉት ይልቅ ቤት ውስጥ ሆነን የጠፋነው ሰዎች ጉዳይ ነው። ላፈላለግ ራሱ አይመችም። ላፈላለግ እዚህ የዮሐንስ ራእይ ምዕራፍ 3 ላይ ክርስቶስ ምን አለ? ቀዝቃዛ ብትሆን ወይም ሙቅ ብትሆን ጥሩ ነበር፣ በራድ ወይም ትኩስ ስላልሆንክ እንዲያው ለብ ስላልክ ከአፌ ልተፋህ ነው አለ። ወይ አልካድንም ወይ አላመንም። እንደ አዲስ እንዳያጠምቀን አምነናል፣ ማተብ አስረናል። ሃይማኖት ሲባል ኦርቶዶክስ ተዋሕዶ ነው። አምነናል ብሎን ደግሞ እንዳይተወን ሕይወታችን ያመነ ሰው አለ። ሁለተኛው አጠፋፍ እግዚአብሔር ቤት ውስጥ ሆኖ መጥፋት ነው። እንደዚህ የጠፋነውን እግዚአብሔር በቸርነቱ ይፈልገን። ምን አደረገች ሴቲቱ? መብራት አበራች። ሕግህ ለመንገዴ መብራት ነው ይላል። የእግዚአብሔር ቃል መብራት ነው። ከቆሻሻው መሃል ሳንቲሙን አወጣችሁ ይላል። እግዚአብሔር ሁላችንን ከያለንበት ቆሻሻ ውስጥ ያውጣል። አዎ፣ ሌላው እዚህ ላይ የምንማረው ትምህርት ይኸውላችሁ፣ ቤተክርስቲያን ውስጥ አንዳንዴ እኔ ለማልለወጠው ነገር ቤተክርስቲያን ይቅርብ የሚል ሰው አለ። እኔ ኃጢአቴን እንደውን አልተውም፣ ተመልሼ መበደሌ አይቀርም፣ ስለዚህ ባልመጣ ይሻላል፣ ቃሉን ባልሰማ ይሻላል የሚል ሰው አለ። ይህ ሳንቲም ምንም ቆሻሻ ውስጥ ቢሆን የተገኘው ቤት ውስጥ ስላለ ነው። ምንም ኃጢአተኞች ብንሆን ከቤተ ክርስቲያን መውጣት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ያወጣናል። አንዳንዴ መቼስ ቤተ ክርስቲያን ውስጥ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ። ጥሩ ካህን አለ፣ መጥፎ ካህን አለ። ጥሩ ሰባኪያን አሉ፣ መጥፎ ሰባኪያን አሉ። እና አንዳንዴ ክፉ ሰው ስታዩ ቤተ ክርስቲያን ውስጥ አንዳንድ ሰው ምን ይላል? እንደው መድኃኒዓለም እንደው ምን አለ ቤትህን ብታጸዳ፣ እንደው እንደዚህ እንደዚህ አይነቶቹን ሰዎች ምን ነው ጠርገህ ብታስወጣቸው። በጣም ይገርማል። ጠርጋ አስወጣ ስትሉ እግዚአብሔር ጽዳት ከጀመረ እኛንስ ይለቀናል? ይለቀናል? አይለቀንም። ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነው? አቤት በሽተኞች፣ ታካሚ አትበሉ፣ በሽተኞች አታሳምሩት። እሺ፣ ንስሐ እየገባን ከሆነ ታካሚዎች ነው። እየቆረብን ከሆነ ታካሚዎች ነው። አለዚያ ምንድን ነው? አይሰማም። የዛሬ ሰባኪ መጥቶ በሽተኛ አለ። እኔም በሽተኛ ነኝ። እኔም በሽተኛ ነኝ። በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ብዙ ሲቆዩ እንደ ዶክተር ይሆናሉ አይደል? የእነሱ መድኃኒት ለሌላው transfer ያደርጋሉ። እና እኔ አሁን ቆሜ የምናገረው ቀድሞ እንደገባ በሽተኛ ነው። እግዚአብሔር ሁላችንን ይማረን። ቅዱስ ዮሐንስ አፈወርቅ ምን አለ? በሽተኞች በሽተኞችን የሚያክሙባት ሆስፒታል ቤተክርስቲያን ነው። ህመምተኞች ህመምተኞችን የሚያክሙባት። ስለዚህ በሽተኛ ለበሽተኛ እንደሚያዝን ኃጢአተኛም ለኃጢአተኛ ማዘን አለበት። እኛ የምንሰራውን ኃጢአት ሌላ ሰው ሲደግመው እኮ በጣም ነው የምንበሳጨው። በጣም copyright አይሁን ይሁን ምን ይሁን አላውቅም። አንዳንድ እኔ የምሰራውን ኃጢአት ሌላ ሰው ሲሰራው በጣም እናደዳለሁ። እንዴት እንዲህ ያደርጋል? ከእኔ ጋር ናችሁ? አሁን እዚህ ጉባኤ ማን እየተማረ ነው? የአንድ ሰው ሞባይል ቢጮህ ስልኩ ሰው ቤተክርስቲያን መጥቶ እንደው ስልኩን ምን ሆኖ ምን ነክቶት ነው እንላለን። የእኛ ከጮኸ ግን የስራ ጉዳይ ነው አይደል? ከሀገር ቤት ነው። በጣም አስቸኳይ ነው። በጣም ይገርማል። ሰው አብሮ የሰራውን ኃጢአት እንኳን ይተዛዘባል። አብረው ሰክረው እኮ ሰዎቹ አንተ እንዲህ ሰካራም ነህ ይባባላሉ፣ አብረው ጠጥተው እና እርስ በርስ የምንፈርደውን ያህል እግዚአብሔር ስላልፈረደብን ስሙ የተመሰገነ ይሁን። ወደ መጨረሻው ልምጣላችሁ። እንግዲህ የመጀመሪያው የጠፋው በግ ነው። ሁለተኛ የጠፋው ሳንቲም ነው። ሶስተኛው የጠፋው ልጅ ነው። ከቤተ ክርስቲያን ሳያውቁ የራቁ በስጋዊ ነገር ተስበው የጠፉ ሰዎች አሉ። ሁለተኛ እዚህ ሆነን ያለን መስሎን የጠፋን ሰዎች አለን። ሶስተኛ አውቀው የወጡ ሰዎች አሉ። ከዚህች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልክ ይሄ ልጅ ልውጣ ብሎ ከአባቱ ቤት እንደወጣ የሚደርሰኝን ገንዘብ ስጠኝና ልሂድ እንዳለ አባቱ ቤት ሆኖ አንዴ በጊዜ ግባ፣ አንዴ እንደዚህ ልበስ፣ አንዴ እንዲህ አትልበስ፣ አንዴ እንዲህ አርግ እንዲህ አታርግ መባል ሰልችቶት እንደወጣ ከዚህች ኦርቶዶክሳዊ ተዋሕዶ ሃይማኖት ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ በአንድ መወሰን ከብዷቸው፣ ምንኩስናው ከብዷቸው የወጡ ሰዎች አሉ። አውቀው የወጡ ሰዎች። አውቆ ከመውጣት እግዚአብሔር በቸርነቱ ይጠብቀን። ውስጡም ሆነን የምናጉረመርማል፣ ጾምም ይሰለቸዋል። አሁን ጾም ትወዳላችሁ አትወዱም? እስቲ መልሱ። አባቶች አይሰማችሁ፣ እውነቱ ነገር ጾም ትወዳላችሁ አትወዱም?
ትወዳላችሁ። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉት? እንደው ፈገግ የምትሉት መቼ ነው? ሲወጣ ነው። ማለት በተግባር አንወደው። ቅዱስ ያሬድ ምን ይላል? ሐዘን ለአብዳን ወትፍሥሕት ለጠቢባን፣ ለሰነፎች ሐዘን ለጾም፣ ለጠቢባን ደስታ ነው። እና አንወድም። ቤተ ክርስቲያን ደግሞ ወደድክም ጠላም ታጾማለች። እናት ስለሆነች እናት ልጇ ምግብ አልበላም ብሎ ቢያለቅስ ታበላዋለች አታበላም? ታበላዋለች። ቤተ ክርስቲያንም ይጠቅመናል ብላ ስለምታስብ ጾም የተባለ ምግብ እያረሳሳች አንዴ ተፈታ አንዴ ተያዘ እያለች ትመግበናለች። ከእኛ በላይ ለእኛ የምታስብ እናት ቤተ ክርስቲያንን ስለሰጠን ስሙ የተመሰገነ ነው። እና ይህ ልጅ አባቱ ገንዘብን ስጠኝ ያለው ሰጥቶ ተነስቶ ወደ ሩቅ ሀገር ሄደ። ገንዘቡን በአጭር ጊዜ በትኖ ጨረሰ። ከእግዚአብሔር ቤት ስትወጡ ያላችሁን ጸጋ በትናችሁ ትጨርሳላችሁ። እንደዚህ ከመሆን ይሰውረን። ባዶ እጁን ቀረ። በመጨረሻም ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችንን ወደ ልባችን ይመልሰን። ይህ ልጅ ወደ አባቱ ቤት ተመለሰ። ወደ አባቱ ቤት ተመለሰ። ተነስቼ ወደ አባቴ ሄዳለሁ፣ ልጅህ ልባል አይገባኝም፣ ቤቱ ውስጥ ካሉት አገልጋዮች አንዱ አድርገኝ ይለዋለሁ አለ። ተነስቶ ወደ አባቱ መጣ ይላል። ልብ አድርጉ። ይህ ልጅ አሳማ እየጠበቀ ነበር። ልብሱ ቆሽሿል፣ ሰውነቱ ይሸታል። ልብሴን ልቀይር፣ ገላዬን ልታጠብ ሳይል ከነ ቆሻሻው ተነስቶ ወደ አባቱ መጣ ይላል። ምን ማለት ነው? አንዳንድ ሰው ወደ ቤተ ክርስቲያን ና ሲባል እኔ አሁን ሕይወቴ ተበላሽቷል፣ ኃጢአተኛ ነኝ፣ ሰውነቴ ቆሽሿል፣ ሱስ አለብኝ፣ ብዙ ቆሻሻ ነገር አለብኝ፣ ትንሽ ልስተካከል ይላል። የሚያስተካክለን ማን ነው? እግዚአብሔር ነው። ይህን ልጅ ባየው ጊዜ አባቱ ወደ እርሱ ሮጠና አቀፈና ሳመው ይላል። መሮጥ ያለበት አባት ነው ወይስ ልጅ ነው? ወጣቱ ማን ነው? ልጅ ነው አባት? ልጅ መሮጥ ሲኖርበት አባት ሮጠ። አባት በሩጫ ልጅ በእርምጃ። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ነው የሚቸኩለው። እኛ ግን ይቅር በለን ለማለት የእርምጃ ያህል ነው የምንጎተተው። እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ሰለቸን፣ ማረን ማለት ሰለቸናል። ሮጠና አቀፈና ሳመው። ልጄ ልባል አይገባኝም አለው። አባት ግን ምን አለ? ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለታል። ይህ ማለት ምን መሰላችሁ? ወደ እግዚአብሔር ቤት ስንመለስ እግዚአብሔር ምን ስትሰራ ከርመ መጣ የሚል አምላክ አለ። ምን ስትሰሪ ነው ከርመሽ የመጣሽው አይልም። ሮጦ አቅፎ ይስምሃል፣ ይቀበልሃል። ከሁሉ የተሻለ ልብስ ያለብሳል። ከሁሉ የተሻለ ልብስ የተባለው ጸጋ መንፈስ ቅዱስ ነው። ቀለበት አርጉለት አለ። ቀለበት ማህተም ነው። በድሮ ጊዜ ሰዎች ቀለበትን እንደ ማህተም ነው የሚጠቀሙት። ስለዚህ ይሄ ልጅ ድጋሚ በንብረቴ ላይ አዛዥ ይሁን ይዘዝበታል። ይቅር በለኝ ስትለው እግዚአብሔር ድጋሚ የመንግስቱ ወራሽ ያደርጋል። ሁላችንን ያድርገን። የሰባውን ፍሪዳ እረዱለት አለ። ይቅር በለኝ ብለው ለሚመጡ ሰዎች ክርስቶስ ፍሪዳ አርድላቸዋል። ምንድን ነው ፍሪዳው ካላችሁ ስጋውና ደሙ ነው። ሌላ ፍሪዳ ነው። ይህን ልጅ የተቀበለ አምላክ ሁላችንን ይቀበለን። አሁን እኛ ብንሆን በእርግጠኝነት ልጃችን ገንዘባችንን አውድሞ ብዙ ዓመት የሰራንበትን ብር ወስዶ አጥፍቶ ባዶ እጁን ቢመጣ ሮጠን አቅፈን እንስመዋለን። ትስሙታላችሁ። ለነገሩ እንስመዋለን። ደስ የሚለው የሀበሻ ባህል ልንገራችሁ። መቼስ ጣት ቆሰለ ተብሎ አይቆረጥም። አንዴ ወልጄ ያለው ፈጣሪ በኃጢአቴን ያመጣብኝ በልና ግባ እንለዋለን። እናስገባዋለን፣ ግን አንለቀውም። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ እንዳንተ ቢሆን ብለን ምንድን ነው የወጋ ቢረሳ ይኸው ታውቁታላችሁ። ይቅር እንላለን አንረሳ። ይቅር ካለ የሚረሳ ማ ብቻ ነው? እኛ ሲቆይ የረሳውልሽ መሰለሽ እንዴ ነው የምንለው እኮ አይደል? ይቅር ካለ የሚረሳ እግዚአብሔር ነው። የሁላችንን ኃጢአት ይርሳልን። አንድ ነጥብ ልጨምርላችሁ እናበቃለሁ። ይህ ባለጸጋ ስንት ልጆች ነበሩት ብያችኋለሁ። የሚገርማችሁ ታላቅ ወንድሙ እርሻ ሲያርስ ውሎ በዚህ ሰዓት ወደ ቤት መጣ። ሲመጣ ቤቱ እልልታ በእልልታ እና አንዱን ሕፃን ጠራውና ምንድን ነው የምሰማው አለ። አይ ወንድም መጥቶ አባቴ የሰባውን ፍሪዳ አርዶልን ነዋል።
ተቆጣ፣ ሊገባ አልፈለገም። ይኸውላችሁ አሁን እግዚአብሔር በጣም የተቸገረው እነገሌ ሲገቡ እነገሌ ይወጣል። አሁን ቤተ ክርስቲያን ውስጥ እኛ እርስ በርስ ስለማንስማማ እግዚአብሔር የሁላችን አባት ነው እና የሆኑ ሰዎች አሉ። እነገሊት ካሉ ቤተ ክርስቲያን አልመጣም የሚሉ ሰዎች ማለት፣ እገሌ ካለ አይኑን አያሳየኝ አልመጣም የሚሉ። እግዚአብሔር የሁላችንም አባት ነው። እሱ እኛ ቡድን ስንሰራ ከእኛ ጋር ከአንዱ ቡድን ሊገባ አይችልም። እባክና ግባ ብሎ ለመነው ይላል። ልጁ ግን አልገባም፣ እኔ እስከ ዛሬ እንደ ባሪያ ተገዝቼልህ ምን አደረክልኝ? ፍየል እንኳን አላረድክልኝም። ዛሬ ግን ይሄ ልጅህ ገንዘብህን ከጋለሞቶች ጋር በልቶ ሲመጣ ፍሪዳ አረድክለት አለው። እንደዚህ አይነት አስተሳሰብ ያለን ሰዎች አለን ቤተ ክርስቲያን ውስጥ ሆኖ። ይህ ልጅ ቤት ውስጥ ሆኖ እስከ ዛሬ እንደ ባሪያ ተገዛውልህ አለ። ቤተ ክርስቲያን ውስጥ ሆኖ እኔ ነኝ እኮ ይህን ቤተ ክርስቲያን ለዚህ ያበቃሁት፣ ስንት ገንዘባችንን አውጥተን ለፍተን እኛ ነን የቆረቆር ነው የሚሉ ሰዎች አሉ። ቤተ ክርስቲያንን የመሰረተ ማ ብቻ? እግዚአብሔር። ምን አገኘው አለ። እንደ ባሪያ አገልግዬ ምን አገኘዋል? እግዚአብሔርን ብሎ ዋጋ የሚያጣ አንድም ሰው የለው። ምን አለ አባት ሲመልስለት፣ አንተ እስከ ዛሬ ከኔ ጋር ነበር፣ የኔ የሆነ ሁሉ የማን ነው? የአንተ። ቤተ ክርስቲያን በመምጣታችሁ ምን አገኛችሁ ከተባላችሁ የእግዚአብሔር የሆነ ሁሉ የማን ነው? የእኛ ነው። የመጨረሻ አንድ ጥያቄ ልጠይቃችሁ እናበቃለን። ከእነዚህ ሁለት ልጆች ጠፍቶ ከመጣው ልጅና ቤት ውስጥ ካለው ልጅ አባቱን በጣም የተዳፈረው የትኛው ይመስላችሁ? አላችሁ? ቤት ውስጥ ያለው ነው ወይስ የጠፋው? አቤት፣ የጠፋው። የጠፋውን የተዳፈረው ቤት ውስጥ ያለው። እውነት ለመናገር እግዚአብሔርንም በጣም የምንዳፈረው ቤተ ክርስቲያን ውስጥ ያለነው ሰዎች ነው። ውጭ ያሉት ሰዎች ሲፈሩ ሲጨነቁ፣ ቤት ውስጥ ያለነው ግን ከእግዚአብሔር ጋር እንለማመድና መቅደሱ ስንገባ እንደፋፈርና የማትደፈር አንተን ይሁዳ ደፈረ ይላል። እግዚአብሔርን የድፍረት ስራ የምንሰራው ቤት ውስጥ ያለነው ሰዎች ነን። ይህ ሲባል ቤተ ክርስቲያን ውስጥ መሆን ያደፋፍራል እያልኳቸው አይደለም። ቀረብ ማለት ኃጢአት ነው። ሩቅ መሆን ይጠቅማል ማለት አይደለም። ሐሙስ ዕለት የሆነውን ልንገራችሁ እናበቃለን። ጌታ ሊሰቀል አንድ ቀን ሲቀረው ደቀ መዛሙርቱን ሰበሰበና ነገ እሞታለሁ እሰቀላለሁ አላቸው። ይህን ሲላቸው ከሐዋርያት መካከል ለጥያቄም ለመልስም ለእምነትም ለክደትም ፈጣን አለ ቅዱስ ጴጥሮስ። ሌሎች ሁሉ ቢክዱ እኔ ምን አልልህም አልክ። ምን ማለት ነው? ንግግሩ ጥሩ ነው። ያጠፋው ግን ሌሎችን ዝቅ አድርጎ ራሱን ከፍ አደረገ። እኔ ከሌሎች የተሻልኩ ነኝ፣ ሌሎች ካንተ ይልቅ ካላቸው ፍቅር የእኔ ፍቅር ይበልጣላል። ጌታ ምን አለው? እውነት እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ዶሮ ሳይጮህ ስንቴ ትክደኛለህ? ይገርማቸዋል። ቅዱስ ጴጥሮስ በፍጹም አልክድህም አለ። ይህን ብሎ ሲጨርስ ወታደሮች ክርስቶስን ሊይዙት መጡ። ሊይዙት ሲመጡ ጴጥሮስ ሰይፍ ነበረችው፣ ክርስቶስን ለማስጣል ብሎ ውጊያ ጀመረ። በጣም የሚገርመው የሊቀ ካህናቱ ባሪያ የማልኮስን ጆሮውን ቆረጠው ይላል። አባቶቻችን እንደሚነግሩ ጴጥሮስ የሰደደው ለአንገቱ ነበር፣ ግን የሥራ ልምድ ስለሌለው ምኑን ቆረጠው? ጆሮውን ቆረጠው። ይህን ጊዜ ጌታ የዚህን ሰውዬ ጆሮ ፈወሰለት። የሁላችንን ጆሮ ይፈውስልን። አሁን ደቀ መዛሙርቱ ተበተኑ። ክርስቶስን እያዳፉ ወታደሮች ወሰዱት። ይህን ጊዜ ጌታ በተያዘ ሰዓት ጴጥሮስም ክርስቶስን ከሩቅ ይከተለው ነበር ይላል። ከምን ይከተለው ነበር? ከሩቅ። ይሄ ማለት ምን መሰላችሁ? አንዳንድ ሰዎች ቤተ ክርስቲያን በሩቁ ነው የሚሉ ሰዎች አሉ። ልጆቻቸውን ሁሉ ይመክራሉ። አንቺ ዝም ብለሽ ቤተ ክርስቲያን ቤተ ክርስቲያን አትበይ፣ ቤተ ክርስቲያንና ፖለቲካ ከሩቅ ሲሆን ነው ጥሩ የሚሉ ሰዎች አሉ። ጴጥሮስ ጌታን ከሩቅ ተከተለው፣ በረደው። ልክ ውጭ እንዳለው ብርድ ነው። በጣም ሲበርደው እሳት ሊሞቅ ቁጭ አለ። እሳት መሞቅ ጀመረ። እሳት እየሞቀ እያለ እሳት ደግሞ ሙቀት ብቻ አይደለም ያለው ብርሃንም አለው። የጴጥሮስን ፊቱን አጉልቶ አሳየበት። አንተ ከእሱ ጋር አልነበር? አንተ የናዝሬቱ ኢየሱስ ተማሪ አይደለ? አጣደፉት። የምትሉትን ሰውየውን አላውቀውም አለ። ማንን አላውቀውም? ሰውየው። ክርስቶስን ሰውየው ከሚያስብል ፈተና ይሰውራችሁ። አላውቀውም አለ። ርቀን ስንከተል ይኸውላችሁ ከቤተ ክርስቲያን ስንርቅ ሰውየውን አላውቀውም የሚያስብል ፈተና ውስጥ እንገባለን። በስራ፣ በማህበራዊ ሕይወት፣ በኑሮ እሳት አብረናቸው የምንሞቃቸው ሰዎች አሉ። ጥያቄ ሲያበዙብን ያስጉዱናል። ሩቅ መሆን ሃይማኖትን ያሳጣል። ቀረብ ማለትስ ምን ያስገኛል ካላችሁ፣ እንደ ጴጥሮስ ያልፈራ እስከ መስቀል የተከተለ ታላቅ ሐዋርያ ነበር፣ ወንጌላዊው ቅዱስ ዮሐንስ። ዮሐንስ ሳይፈራ ክርስቶስን በመከተሉ እዚያው መስቀል ላይ ትልቅ ስጦታ ተሰጠው። ይህቺ ስጦታ ማነች? እመቤታችን። ጌታ ይገርማችኋል፣ ሊሞት ሲል የመጨረሻ ስጦታ ለዮሐንስ መስጠት ፈለገ። እንደው ምን ልስጠዋል? ቤት እንዳይሰጠው ክርስቶስ ቤት የለውም። የተወለደው በረት ውስጥ ነው። በኋላም የኖረው በዋሻ ነው። ቤት የለውም። ገንዘብ እንዳይሰጠው ምንም ገንዘብ የለውም። እሱም የተሸጠው በስንት ብር ነው? በ30። ስለዚህ ክርስቶስ ምድር ላይ የቀረው ቤቱ፣ ገንዘቡ፣ ንብረቱ፣ ሀብቱ ማን ነበረች? እናቱ ነበረች። እነኋት እናትህ ብሎ ሰጠው። ወደ ቤተ ክርስቲያን ቀረብ ያልን ሰዎች እንደው ምንም ደፋር ብንሆን የእመቤታችንን ፍቅር ግን አግኝተናል። እንግዲህ ከዚህ መካከል እንደ በጉ ከቤተ ክርስቲያን በስጋዊ ምክንያቶች የራቅን ሰዎች እንኖራለን። እንደ ሳንቲሙ እዚህ ሆነን የጠፋን ሰዎች እንኖራለን። እንደ ልጁ ደግሞ ልንወጣ ትንሽ የቀረን ሰዎች እንኖራለን። የተማርነው ለጠቅላላ እውቀት አይደለም፣ ለንስሐ ያድርግልን። የሰማነው በልቡናችን ያሳድርብን።